ሀገር እንደሚመጣ ቃል በቃል ተቀምጧል። ቦታች አለ አይደለ? ይህ ነው። እና ስለዚህ ኑር ያሳያችሁ አረብ ሀገር ላይ ቃል በቃል ትንቢት እንደሚመጣ ተነግሯል። ወደፊት وحي من جهة بلاد العرب። እሺ፣ እንደ አጠቃላይ አይሁዶች
እባክህ በማስረጃ አውጣና አሳያቸው። እባክህ እባክህ እስቲ አውጣና አሳያቸው። እባክህ እባክህ። ለመሰለህ እኔ እንዳምን ራሱ ከሆነኝ ነገር መካከል አንዱ ይሄ ነው። ገብቶሃል አለ ነቢዩ የሚለው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እሳቸው እንደሆነ ልቤ 100% አምኖ ነው። እስቲ አሳያቸው እባክህ፣ አውጣና እባክህ አሳያቸው።
እዚህ ጋር ነቢዩ ይላል። ነቢዩ ብሎ ቃል በቃል ተነግሯል። የሚገርማቸው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቃል በቃል ይሄንን ያ ነቢዩ እኔ ነኝ ብለው ቃል በቃል ይናገራሉ። أنا النبي لا كذب፣ እኔ ነቢዩ ነኝ ቃል በቃል ነቢዩ ነህን አሉ።
አሁን ጨርሻለሁ። ሁሴን አሁን ንገረኝ፣ ቃሉን ንገረኝ፣ እንትኑን ቁጥሩን መጽሐፍ አግኝቼዋለሁ።
ሕዝቅኤል 18 20።
እ
ሕዝቅኤል 18 20።
18 20። እሺ አሁን ምንድን ነው የምትለው?
አንድ የአረብ ሀገር ትንቢት እንደሚልክ ወደፊት እግዚአብሔር የተናገረበትን ላሳያችሁ። ትንቢተ ኢሳይያስ ታያቸዋል። ትንቢተ ኢሳይያስ ምዕራፍ 21 አረብ ሀገር ላይ ትንቢት እንደሚልክ ወደፊት ይናገራል። ያው በአረብ ሀገር ላይ የተነገረ ትንቢት ይላል። በአረብ ሀገር ላይ የተነገረ ትንቢት ያ በዚያ የአረብ ሀገር ላይ የሚላከው ነቢይ ስደት ያደርጋል፣ ሂጅራ ያደርጋል፣ ህዝቦቹ ያሳዱታል። ያው ምን ይላል? በቴማን የምትኖሩ ለስደተኞች ምግብ አምጡ፣ ከሰይፍ ከተመዘዘ ሰይፍ፣ ከተደቀነ ቀስት፣ ከተፋፋመ ጦርነት ሸሽቷልና እያለ ይናገራል። ያ ነቢይና ከእርሱ ጋር ያሉት ስደት እንደሚያደርጉ። ቴማን ማነች? መዲና ነች። ወደ መዲና ስደት እንደሚያደርግ ቃል በቃል ተነግሯል። ሸሽቷልና ማለት ሂጅራ አድርጓል ማለት ሂጅራ ማለት ስደት ማለት ነው። እሺ አገኘኸው?
አግኝቼዋለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ጀዛከላ። አላሁ አክበር፣ አላሁ አክበር። አመሰግናለሁ ወንድሜ። አላህ እድሜ ይስጥህ፣ ረጅም እድሜ። አሰላም አለይኩም። ሁላችሁንም ለአላህ ብዬ እወዳችኋለሁ። ሰላም አለይኩም።
ሰላም ወረሕመቱላሂ ወበረካቱህ። እሺ
ሰላም አለይኩም ወራህመቱላህ።
እሺ ብሮ አንብበው ምን ይላል?
እስኪ አንብበዋል።
አይ
ሰላም አለይኩም።
አንብበው አንተ፣ እየጠበቅኩ እኮ ነው። በአራቱም ጎዳናዎች ብሎ ነው የሚጀምረው። ሂድ።
ሕዝቅኤል ስንት ነው ያወጣኸው?
ሕዝቅኤል 18 ምዕራፍ 1 18 ላይ።
ምዕራፍ 18 20፣ ምዕራፍ 18 ቁጥር 20። ምዕራፍ 18 ቁጥር 20።
እሺ 1 2 3 4 5 6 ምዕራፍ 18 ላይ። እሺ ሂድ አሁን አንብበው። እሺ።
እሺ ምን ይላል? ቆይ ላሳይህ። እንግዲህ የሰው ልጅ የሚደረግበት መንገድ ተመልከቱ። ምን ይላል? ኃጢአትን የምትሰራ ነፍስ እርሷ ትሞታለች ይላል አይደለ?
አይ።
አዎ፣ ኃጢአትን የምትሰራ ነፍስ እርሷ ትሞታለች። ልጅ የአባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም ካለ በኋላ የጻድቁ ጽድቅ በራሱ ላይ ይሆናል፣ የኃጢአተኛውም ኃጢአት በራሱ ላይ ይሆናል አለ። አንድ ሰው ቢጸድቅ ለራሱ ነው፣ ኃጢአትን ቢረሳ በራሱ ላይ ነው። ገብቶሃል አይደል? ቀጥሎ ምን አለ? ኃጢአተኛውም ካደረጋት ኃጢአት ሁሉ ቢመለስ ትእዛዜንም ሁሉ ቢጠብቅ ፍርድንና ቅንን ነገርን ቢያደርግ ፈጽሞ በሕይወት ይኖራል እንጂ አይሞትም አለ። አየህ፣ ሰው ለኃጢአቱ ምሕረት የሚያገኝበትን መንገድ ቀጥታ አስቀምጧል። እሱ ምንድነው? ንስሐ ማድረግ ነው፣ መመለስ እያለ ነው። ከሰውየው ከኃጢአቱ ቢመለስ በሕይወት ይኖራል አይሞትም እያለ ነው። ገብቶሃል አይደለ?
እኮ አሁን ይኸውልህ፣ አሁን እኮ እንደዚህ ያለበት ምክንያቱ ታውቃለህ፣ ለፍርድ አልቀረበም። ሰዓት አለው፣ ጊዜ አለው፣ ወቅት አለው። ገብቶ ካላ ሳይያዝ ቀኑ ሳይደርስ ከተመለሰና ወደ ፈጣሪው ከገባ እኮ ያ ነገር ይማርለታል ማለት ነው። ነገር ግን ያን ነገር ተሳስቶ ቢሄድ ንስሐ
Copy link አድርጉ። በጣም ብዙ ወረደ።
በደንብ በደንብ በደንብ።